ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በጋምቤላ ከተማ ከሰኔ 7 ቀን 2014 ዓ.ም ጀምሮ ባሉት 3 ቀናት በክልል የጸጥታ ኃይሎች በተለምዶ ኦነግ ሸኔ ተብሎ በሚጠራው ቡድንና በጋምቤላ ነጻ አውጪ ግንባር ወይም ጋነግ በተወሰዱ እርምጃዎች ወደ 63 ሰዎች መገደላቸው ተገለጸ። ሰኔ 7 ቀን ጠዋት ኦነግ ሸኔና ጋነግ ወደ ከተማው በመግባት ጥቃት መክፈታቸውና ከክልል የጸጥታ ኃይሎች ጋር ውጊያ ማድረጋቸው፣ ከሰዓት በኋላም የክልሉ የጸጥታ ኃይሎች ከተማዋን መልሰው መቆጣጠራቸው በወቅቱ መዘገቡ ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን በወቅቱ በመንግስት ጸጥታ ኃይሎች እንዲሁም በታጣቂ ኃይሎች የተፈጸሙ ግድያዎች፣ የአካልና የንብረት ጉዳትና ዘረፋዎች በተመለከተ ያደረገውን ምርመራ ሪፖርት ትናንት ይፋ አድርጓል። በሪፖርቱ መሰረት ሰኔ 7 ቀን ከ7 ሰዓት በኋላ እንዲሁም በቀጣዮቹ 2 ቀናት በዋናነት በክልል የጸጥታ ኃይሎች በተወሰዱ እርምጃዎች ቢያንስ 50 ሲቪል ሰዎች በተናጠልና በጅምላ ከፍርድ ውጭ ተገድለዋል። እርምጃዎቹ የተወሰዱት የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ በሚል ምክንያት እንደሆነ ኢሰመኮ ገልጿል። የተገደሉትም ሰዎች ሴቶችና የአእምሮ ህመምተኞችን እንደሚያካትቱ በመግለጫው አስፍሯል። ቢያንስ 25 በሚሆኑ ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱንና በርካታ ሰዎች ላይ የመደብደብና የማሰቃየት ተግባር መፈጸሙን ኢሰመኮ አረጋግጫለሁ ብሏል። በተመሳሳይ ሰኔ 7 ቀን የኦነግ ሸኔና ጋነግ ታጣቂዎች በመንገድ ላይ ሲንቀሳቀሱ የተገኙ ሰባት ሰዎችን መግደላቸው ተገልጿል። የተገደሉትም በተኩስ ልውውጥ ወቅት ተኩሳችሁብናል በሚል ምክንያት እንደሆነ ተገልጿል። ታጣቂዎቹ በሲቪል ሰዎች ላይ ቀላልና ከባድ የአካል ጉዳት ማድረሳቸውንና በርካታ የሲቪል ሰዎችን መዝረፋቸውንና ንብረት ማውደማቸውም በመግለጫው ሰፍሯል። ኢሰመኮ ከታጣቂዎቹ በተጨማሪ በክልሉ ልዩ ኃይሎች፣ ሚሊሻዎችና ተባባሪ ወጣቶችም የንብረት ውድመት ማድረሳቸውና ዘረፋ መፈጸማቸውን በመግለጫው አክሏል። በተኩስ ልውውጥ ወቅት በየትኛው አካል እንደተገደሉ ያልታወቀ ስድስት ሰዎች መሞታቸውንም ጠቅሷል። ኮሚሽኑ የመብት ጥሰቶችን የፈጸሙ ሰዎችና ቡድኖችን ተጠያቂነት ለማረጋገጥ ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡ ጥሪ አቅርቧል። በተጨማሪም ተጎጂዎች ፍትህና ተገቢውን የካሳና መልሶ መቋቋም ድጋፍ እንዲያገኙ ለማስቻል ምርመራውንና ግኝቱን ይፋ ማድረጉን ገልጾ ተፈጻሚነቱን እንደሚከታተል አሳስቧል። ሳፋሪኮም ኢትዮጵያ በአወዳይና ጎንደር ከተሞች የሙከራ አገልግሎት መጀመሩን ገለጸ። የሙከራ አገልግሎቱ የሳፋሪኮም ኢትዮጵያ ኔትወርክ እየሞከሩ ያሉትን ከተሞች ቁጥር ብዛት ወደ 10 ከፍ አድርጎታል። ኩባንያው በሁለቱ ከተሞች በ07 የሚጀምረው የአገልግሎት ቁጥር ሲም ካርድ መሸጥ ጀምሯል። በሌሎች አካባቢዎች እንዳደረገውም ደንበኞች ግዢ ሲፈጽሙ የድምጽ፣ የጽሁፍ መልእክትና የበይነ መረብ አገልግሎት የአንድ ወር ጥቅል በነጻ እንደሚሰጣቸው በማህበራዊ የትስስር ገጾቹ ባወጣው መግለጫ አስታውቋል። ኩባንያው በምስራቅ ሐረርጌ ዞን በአወዳይ ቀበሌ 1 በሚገኙ የሳፋሪኮም መለያ የተለጠፈባቸው ሱቆች እንዲሁም በጎንደር ፒያሳ፣ አራዳ፣ አዘዞና ኮሌጅ አካባቢ ከሚገኙ መደብሮቹ አገልግሎት እንደሚገኝ አስታውቋል። ሳፋሪኮም በጀመረው አገልግሎት በራሱ ደንበኞች መካከልም ይሁን ከኢትዮ ቴሌኮም ደንበኞች ጋር ለሚደረግ የድምጽ ጥሪ ልውውጥ በደቂቃ 50 ሳንቲም እንደሚያስከፍል መገለጹ ይታወሳል። እንዲሁም በራሱ ደንበኞች መካከል ለሚደረግ የድምጽ ጥሪ ባቀረበው የ30 ቀን የጥቅል አገልግሎት ደንበኞች 400 ደቂቃ በ100 ብር እንዲሁም 25 ደቂቃ በ10 ብር መግዛት ይችላሉ። ለአንድ ወር የበይነ መረብ አገልግሎት 2 ጊጋባይት በ100 ብር እንዲሁም 120 ሜጋባይት በ10 ብር መግዛት እንደሚችሉ ማስታወቁ ይታወሳል። ኩባንያው የመጀመሪያ የሙከራ አገልግሎቱን ነሐሴ 23 ቀን በድሬዳዋ እንዲሁም ነሐሴ 26 ቀን በሐረሪ ክልል መጀመሩ ይታወሳል። እስከ ሚያዝያ 2015 ዓ.ም ድረስ በ25 ከተሞች ስራ ለመጀመር በሂደት ላይ እንደሆነም በመግለጫው ጠቅሷል። ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኬንያው ሳፋሪኮም ዋና ባለ አክሲዮን ሆኖ ከደቡብ አፍሪካው የቴሌኮም ኩባንያ ቮዳኮም፣ ከእንግሊዙ የሲዲሲ ቡድንና ከጃፓኑ ሱሚቶሞ ኮርፖሬሽን የተዋቀረ ነው። በኢትዮ ቴሌኮም ተይዞ የነበረው የሀገሪቷ የቴሌኮሙኒኬሽን ዘርፍ በከፊል ሲከፈት ኩባንያው በ850 ሚሊዮን ዶላር የጨረታ ዋጋ አቅርቦ ከኢትዮጵያ ኮሚኒኬሽን ባለስልጣን ፈቃድ ማግኘቱ ይታወሳል። የሩዋንዳ የዘር ጭፍጨፋ ቀዳሚ ተጠርጣሪዎች መካከል አንዱ የሆኑት ፌሊሲያ ካቡጋ ዛሬ በዓለም አቀፉ ፍርድ ቤት እንደሚቀርቡ ተነገረ። እንደ አውሮፓውያን አቆጣጠር በ1994 ዓ.ም የተካሄደውን የዘር ጭፍጨፋ በገንዘብ በመደገፍ የተወነጀሉት ካቡጋ ዛሬ ከምሽቱ 5 ሰዓት ገደማ በሄግ በሚገኘው የተባበሩት መንግስታት ዓለም አቀፍ ፍርድ ቤት እንደሚቀርቡ ይጠበቃል። ፍርድ ቤቱ የጊዜ ቆይታው ከተጠናቀቀው የሩዋንዳ ዓለም አቀፍ የጦር ወንጀለኞች ችሎት የተረፉ ጉዳዮችን ለመመልከት እንደ አውሮፓውያን አቆጣጠር በ2010 ዓ.ም የተቋቋመ ነው። በወቅቱ ከሀገሪቷ ቀዳሚ ሀብታሞች ተርታ መካከል የነበሩት የ87 ዓመቱ ካቡጋ ሁቱዎች ቱትሲዎችን እንዲገሉ ጥሪ ያቀረቡ የቴሌቪዥንና ሬዲዮ ጣቢያዎችን በማዋቀር የኢንተርሃምዌ ሁቱ ሚሊሻ እንዲደራጅ በማገዝና ግድያ ለፈጸሙ ቡድኖች ገጀራ በማቅረብ ተከሰዋል። ለአስርተ ዓመታት ሽሽት ላይ የነበሩት ካቡጋ እንደ አውሮፓውያን አቆጣጠር በ2020 ዓ.ም በፈረንሳይ በቁጥጥር ስር ውለው በሄግ ወደሚገኘው ዓለም አቀፉ ፍርድ ቤት መላካቸው ይታወሳል። ዛሬና ነገ አቃቢ ሕጎች እንዲሁም የተከሳሽ ጠበቆች የመክፈቻ ክርክር ለችሎት የሚያሰሙ ሲሆን ማስረጃዎች ደግሞ ከቀጣዩ ረቡዕ ጀምሮ እንደሚቀርቡ ይጠበቃል። በአቃቢ ሕግ በኩል ከ50 በላይ ምስክሮች እንደሚቀርቡ የሚጠበቅ ሲሆን ጉዳያቸውን ለችሎት አቅርቦ ለመጨረስ ወደ 40 ሰዓታት እንደሚያስፈልጋቸው ታውቋል። ካቡጋ ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ2020 ዓ.ም ችሎት ሲቀርቡ ጠበቆቻቸው ወንጀሉን አልፈጸሙም በሚል የተከራከሩ ሲሆን በተደጋጋሚ የግለሰቡን ጤና ሁኔታ በማንሳት የክስ ሂደቱን ለማስቆም ሞክረው ነበር። በፈረንጆቹ ነሐሴ ወር ካቡጋ በዊልቸር ተቀምጠው ችሎት መቅረባቸው የሚታወስ ሲሆን በዛሬው ዕለትም በፍርድ ቤቱ በአካል ይገኙ አይገኙ አልታወቀም። የፍርድ ቤቱ ዳኞች ግለሰቡ ችሎቱን በበይነ መረብ መሳተፍ እንደሚችሉ ገልጸዋል። የተባበሩት መንግስታት ድርጅት መረጃ እንደሚያሳየው ለ100 ቀናት በቆየው የዘር ጭፍጨፋው 800 ሺህ ሰዎች ተገለዋል። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ አደረገ። ተቋሙ ከመስከረም 18 ቀን 2015 ዓ.ም ከሌሊቱ 6 ሰዓት ጀምሮ የሚተገበር አዲስ የነዳጅ ምርቶች የመሸጫ ዋጋ ዝርዝር ትናንት ይፋ አድርጓል። በጭማሪው መሰረት በመዲናዋ በሊትር 47 ብር ከ83 ሳንቲም ሲሸጥ የነበረው ቤንዚን 9 ብር ከ22 ሳንቲም ጭማሪ ተደርጎለት በ57 ብር ከ5 ሳንቲም የሚሸጥ ይሆናል። ጭማሪው ከትላንት በስቲያ አሽከርካሪዎች ለቤንዚን በሊትር ሲከፍሉ ከነበረው ዋጋ 19.2% ከፍ ያለ ነው። የነጭ ናፍጣና ነጭ ጋዝ ዋጋ ላይ ደግሞ የ10 ብር ከ88 ሳንቲም ጭማሪ ተደርጎ በሊትር በ59 ብር ከ90 ሳንቲም እንዲሸጡ ተወስኗል። ጭማሪው ከትናንት በስቲያ በሊትር ሲሸጥ ከነበረው ዋጋ 22.2% ከፍ ያለ ነው። እንዲሁም ሌሎች የነዳጅ ውጤቶች ማለትም የአውሮፕላን ነዳጅ፣ ቀላል ጥቁር ናፍጣና ከባድ ጥቁር ናፍጣ ባሉበት እንዲቀጥሉ መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ሚኒስቴሩ በመግለጫው ባለፉት 3 ወራት ለታለመ ድጎማ ተሽከርካሪዎች ሲሰጣቸው የነበረው ድጎማ በሁለተኛው ዙር ከእጥፍ በላይ መጨመሩን ገልጿል። በዚህም መሰረት የቤንዚን ድጎማ በሊትር ከ6 ብር 57 ሳንቲም ወደ 15 ብር ከ79 ሳንቲም እንዲያድግ ተደርጓል። እንዲሁም ለናፍጣ ተጠቃሚ ተሽከርካሪዎች በመጀመሪያ ዙር የተሰጣቸው ድጎማ በሊትር 8 ብር ከ16 ሳንቲም የነበረ ሲሆን ወደ 19 ብር ከ4 ሳንቲም ከፍ እንዲል ተደርጓል። የኢትዮጵያ መንግስት ከተወሰኑ አገልግሎት ሰጪ ተሽከርካሪዎች በስተቀር የሚያደርገውን የነዳጅ ድጎማ በሂደት በማንሳት ነዳጅ በዓለም አቀፍ ዋጋ መሰረት ለሽያጭ እንዲቀርብ መወሰኑ የሚታወስ ነው። ድጎማውን የማስቀረት ሂደቱን ባለፈው ዓመት ሐምሌ ወር እንደሚጀመር አሳውቆ ነበር። በዚህም መሰረት በሀገሪቷ ካሉ 1.3 ሚሊዮን ገደማ ተሽከርካሪዎች ከሐምሌ ጀምሮ የታለመለት የነዳጅ ድጎማ ተጠቃሚ የሚሆኑት 175 ሺህ የሚሆኑት ተሽከርካሪዎች ብቻ ናቸው። የነዳጅ ችርቻሮ መሸጫ ዋጋውን በሀገሪቷ ባሉ 1020 የነዳጅ ማደያዎች ላይ ተግባራዊ ይደረጋል። ኢትዮጵያ በዓመት ለነዳጅ ግዢ 3 ቢሊዮን ዶላር ገደማ የምታወጣ ሲሆን መንግስት ከዓለም አቀፍ ነዳጅ አቅራቢዎች ወደ 146.6 ቢሊዮን ብር የሚጠጋ ዕዳ እንዳለበት ይናገራል።